ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስኬ ቲዩብ ተከታታይ ሰላም ናቸው? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ዛሬ ደግሞ እንደምታዩት የሆነ ቦታ ሂጄ ነው። ያው እንግዲህ ኢንሻአላህ ዛሬ አንዳንድ ጥያቄዎች በውስጥ መስመርም እህቶች እንዲሁም ደግሞ አንዳንድ በአካልም ከሚነግሩኝ እህቶች የወሰድኩት ትምህርት ነው የምነግራችሁ ኢንሻአላህ። በነገራችን ላይ እህቶች አንድ ነገር ልንገራችሁ። ለስራ ስትነሳሱ፣ ለስራ ስትጓጉ፣ ለሆነ ስራ ስታቅዱ ጠላቶች፣ ሂስደኞች፣ ብዙ ችግሮች ይፈጠራሉ እና ለዛ ደግሞ የሚያስፈልገው ምንድነው? አሰብሩን ጀሚል፣ ሰብር ትልቅ ጀሚል ያኔ ቆንጆ ነገር ነው ኢንሻአላህ። እና በጣም ታጋሽነትን ይጠይቃል፣ ጉብዝናን ይጠይቃል። ባረከላሁ ፊኩም ኢንሻአላህ። እና ዛሬ በማር ዙሪያ ነው የማወራ። ብዙ ጊዜ ስኬት ያው ማር ማሻላ ትሸጣለች፣ ቆንጆ ማር ነው እንፈልጋለን የምትሉ እህቶች እስከፈለጋችሁት ቦታ ይደርስላችኋል። ባረከላሁ ፊኩም በ0922861893። በመቀጠል አንዳንድ እህቶች ምን አሉ ይመሰላችሁ? ሱብሃንአላህ አንዳንድ እናቶች ትልልቆችም እንዲሁም ደግሞ በወሬ የደረሱበት ማለት ነው። ብዙ ጊዜ ማር ግማሽ በግማሽ ስኳር ተቀላቅሎበት ነው የሚሸጠው። ግማሽ በግማሽ ደግሞ እንደዚህ ሆኖ ነው የሚሸጠው። እንደዚህ እየተባለ ብዙዎቻችን እናወራለን እና እኔ ለወሬ ቦታ የለኝም። ምሬ ነው የምላችሁ ወላሂ ማሻአላህ አልሐምዱሊላህ። እኔ አንድ ነገር ልንገራችሁ፣ የመጨረሻ ነው ቪዲዮ የምሰራው። ወላሂ አላህ ምስክሬ ነው። ማር ላይ ስኳር መቀላቀል አይደለም አስቤው አላቅም። በሚያረጉ ሰዎች ራሱ ስቃለሁ። አልሐምዱሊላህ ይኸውላችሁ ይታያችኋል። እኔ ያለሁበት ይሄን ሰማይ የፈጠረ ሀያሉና ጥበበኛው አላህ፣ ይሄ መሬትን የዘጋ ሀያሉና ጥበበኛው አላህ፣ ማር ሽጬ ሳይሆን መተዳደር ያለብኝ አላህ በሻልኝና አላህ በፈቀደልኝ ነው። ግን እንደ አላህ ትእዛዝ ከሆነ ማር ከሆነ ማንም የኔን ርዝቅ አያሳልፈውም። የኔን ርዝቅ ደግሞ ማንም ልደብቅ ቢል አይችልም። ምሬን ነው የምላችሁ ኢንሻአላህ። ግን እንደምታዩት ይሄ ዱንያ ማለት ነው። እንደምታዩት ይሄ ዱንያ እያችሁት ሱብሃንአላህ። አሁን እዚህ ጋር ብርድ አለ፣ በጣም ንፋስ አለ። ከኋላ ድንጋዮች አሉ፣ መስኮች አሉ፣ ሰማዩ አለ፣ መሬቱ አለ። ሱብሃንአላህ ይሄን የፈጠረ አላህ የኔን ርዝቅ መክፈት በለሱ ቀላሉ ነው። እኔ ማር ለመሸጥ አስቤውም አልሜውም አላቅም። ግን እንደ አጋጣሚ ሆኖ አጎቴ ነው ማሻአላ ቤተሰብ ብዙ ቤተሰብ አዲስ አበባ ስላሉን ይደውሉለታል። የገጠር ማር፣ ንጹህ ማር፣ ቅልቅል የሌለው አንድ አይነት ማር ስለሚሉት ያን እየጠያየቀ ያመጣል። በዛም እሱ ለምዶት ነው መሰለኝ የሆነ ቀን ልክ እንደተቆረጠ የሆነ ሰው ይደውልለትና ያመጣዋል። የመጀመሪያ ቀን የሰራሁት ቪዲዮ ታስታውሱ እንደው ትኩሱን ነበር የዛ ጊዜ። የሚገርማችሁ የዛኔ እንዲህ በእጄ እየጠነቆልኩ ነበር ስበላ ነበርና ወደ 3 ባሊ ነው ያመጣ። እኔ ሁለቱን ባሊ ነው ለሆነ ሰው የሸጥኩት፣ ሌላውን እሱ ነው የሸጠው። አራተኛውን ነው መሰለኝ ብቻ ሁለት ባሊ አንድ ሰው ወሰደ፣ እኔ ሁለት ወሰድኩ፣ አንድ ደግሞ የሆነ ሰው ወሰደ። ለማንኛውም ከዛ ቪዲዮ ስሰራ ብዙ ሰው ፈለጋችሁ፣ ብዙ ልጆች ሸጥኩላችሁ። አልሐምዱሊላህ ብዙ እህቶች እንደነገራችሁኝ ለማሩ ምንም እንትን አላወጣችሁለት። ግን አንዳንድ ሰው አንድ ነገር አለኝ። አንድ እህት ምን አለችኝ? የኔ አባት መስኖ ስራ ይሰራ ነበር አለች። እና መስኖ ስራ ሲሰራ በጣም ትልልቅ ቦታዎች ነበሩት። እዛ ላይ በጣም ቀፎዎች ያረባ ነበር፣ አታክልቶችም ይተክል ነበር፣ ዛፎች ሁሉ። ከዛ ወለላ ማርን ቆርጥ ነበር በዘመናዊ ብላኛለች። በነገራችን ላይ በዚህ ቦታ ላይ ተሳትፋችሁ የምትሰሩ እህት ወንድሞች፣ ቤተሰቦች ካላችሁ ጀግኑ፣ በርቱ። በጣም አድናቂዎቻችሁ ነኝ። ርዝቃችሁ ደግሞ ይሄንን ካለው አላህ ከየትም ከየት ያበላችኋል። አብሽሩ፣ ይሸጣል ኢንሻአላህ። እና ምን እላችሁ ፈልጌ ነው፣ አንድ ሰው ማር ይጠልበኝና እወስደዋለሁ እና ይሄ ማር በጣም ቆንጆ ማር ነው፣ ትክክለኛ ማር ነው፣ ምንም ቅልቅል የሌለበት ነው አለች አንድ እህታችን። ግን አለች በምን የተሰራ ነው? ሰዎች አለች ቤታቸው ውስጥ ዛፍ ይተክላሉ፣ ውሃ ያስቀምጣሉ። እንደዚህ ያደርጉና ማሮች ያንን ቀስመው ያንን ነው ማር የሚሰሩት አለች። አንድ ነገር ልንገራችሁ፣ ዱንያ ሁል ጊዜ አንድ አይነት አትሆንም። ድሮ ድሮ የነበረ ህይወት ዛሬ ላይ የለም። ድሮ እኮ እናትና አባቶቻችን 10 ልጅ ይወልዱ ነበር፣ 12 ልጅ፣ 15 ልጅ። ዛሬ በ3 ልጅ ሁሉም ቀጥ ብሏል።
አይታችሁት ሆነ ብዙ እህትና ወንድሞች ዛሬ ትዳር ከመያዝ ይልቅ ላጤነትን መርጠዋል። ለምን መሰላችሁ? ብዙ ችግሮች ስላሉ ያንን ችግር ደግሞ ብዙዎቻችን መቋቋም ሲያቅተን እንደዛ ሁሉ ማር አሁን ማር ምን ይፈልጋል መሰላችሁ? በጥቅሉ ንቦች እንክብካቤ ይፈልጋሉ። የፈለገ ከሜዳ ሄደው አበባ ቢቀስሙም ይታያቸዋል። ይሄ ኮሸንድሬ ይባላል። ይሄ ኮሸንድሬ ከዚህ መጣው ለመቅሰም ትክክለኛ የሚከተላቸው የሚያለማቸው ሰው ይፈልጋል። ይሄ ሰውዬ ደግሞ ብልጥ ስለነበር ይሄን ኮሸንድሬ እደጃፍ ወስዶ ተክሎት አቀጥቅጦለት ንቦች ከዛ ነገር ቀስመው ማር ቢሰጡ ይሄ ሐራም አይደለም ነውም ብዬ አላስብም። ለምን መሰላችሁ እህቶች፣ አንድ ነገር ልንገራችሁ። ጤነኛ ለመሆን የሚጠበቅባችሁ መጀመሪያ አላህን መፍራት ነው። የመጀመሪያው አላህን ስትፈሩ ጤነኛ ትሆናላችሁ። ሁለተኛ እንቅልፍ መተኛት ነው። ሶስተኛ ምግብ መብላት ነው። አራተኛ ጭንቀትን መተው ነው። አንድ እህት ምን አለችኝ? እኔ ማር የምፈልግ በጣም የገጠር ማር፣ ይሄ ዝም ብሎ እንደ ማንኛውም ባህላዊ የሚጠቀሙት ነው። ያንን ከሆነ በጣም በብዙ ብር እገዛሻለሁ ያለችኝ እህት አለች። ያም በዛን ዘመን በድሮ ዘመን እንደዚህ አይነት ማር ግዙ ሲባሉ ሰዎች ይሄ እኮ ከዳ ነው። ከዳ ታውቃላችሁ? ከዳ ማለት ምንም ማር የሌለው ደረቅ እንጀራ። ያ ለምን መሰላችሁ የሚሸጥ? የሚገርመው ድሮ አባቴ በቅሎ ነበረው እና በቅሎይት ብዙ ጊዜ ስትጫን ሽጉታ ይመታታል። ይሄ በጣም ስለሚያልባት የዛኔ ጀርባ በጣም ይመላለጣል እና ሲመላለጥ ሲያብጥባት ያ ዝም ብሎ ከተተወ ይፈነዳና ከብት ትሞታለች። ለዛ አባቴ ያንን ያስመጣና በዛ ይተኩሳታል። ሱብሃንአላህ። በነገራችን ላይ ሰውንም ሆነ ማንንም ማቃጠል አላህ የተከለከለ ነው። ግን ብዙ ጊዜ እንደዚህ ያደርግ ነበር የኔ አባት። ግን ይሄ እስልምና ላይ እንዴት ነው ብዬ ስጠይቅ የሰጡኝ አስተያየት አለ። በነገራችን ላይ ይሄ ሐራም ነው ሐላም ነው ሐላል ነው አባትሽ እንደዚህ ያደርጋል ብላችሁ ልተርቡኝ አይደለም። እኔ ብልሃት ልነግራችሁ ነው። እና እንደዛ ሲያደርግ ማለት ነው እኔ በደንብ አይቻለሁ። እና የዛ ጊዜ ያንን ከደው ማለት ነው በጣም ደርቋል። ደርቆ እኔ እንደውም እያማረኝ ልበለው ስፈልግ ድርቅ ያለ ቂጣ በሉት እንደዛ ነው። ከዛ ማለት ነው ያ ሲተኩሳት ያቺ ከብት ማለት ነው ምንም አትልም፣ ዝም ነው የምትለው ነገር የላትም። ያው ግን በደንብ ትጠፈራለች፣ ትታሰራለች፣ ትተኛለች። እና ለዛ ነው የሚያገለግል። አሁን ላይ የገጠሩ እንትን እንደዛ ሆኗል። ለምን አንደኛ ንቦች ሜዳ ሄደው አበባ ሊቀስሙ በሄዱበት ሰዓት ያ ጤፉ ላይ የሚዘራ የሚረጭ መድኃኒት አለ፣ ያ ይገላቸዋል። ልክ ሊወጡ የምሳ ሰዓት ወይም ደግሞ አበባ ሊቀስሙ በወጡበት ሰዓት ባለቤታቸው ተከታትሎ ምን ያደርጋቸዋል? ያግዳቸዋል። አበባ እንኳን መቅሰም ካለባቸው እዛው ቦታ ላይ እንዲቀስሙ ያደርጋቸዋል። ለምን መሰላችሁ እንደዚህ ያልኩበት ምክንያት አንዳንድ ቦታ ላይ ገጠር እንኳ ሆኖ ሳይ በጣም ትልልቅ እንትን ያላቸው ሰዎች ትልልቅ ቀፎ ወይም ደግሞ ብዙ ማር ንብ ያላቸው ሰዎች ምን ያደርጋሉ? እንደምታዩት እንደዚህ አይነት ቦታ ላይ በደንብ አድርገው አትክልት አበባዎች በደንብ እንትን ይላሉ፣ ይተክላሉ። ከዛ እየቀሰሙ ንቦች ብዙም ርቀው አይሄዱም እና ሌላ ነው። እና ምን ልላችሁ ፈልጌ ነው ይሄ ምህኛት አይሆንም ስላችሁ ነው። ማር ለመግዛት ይሄ ምህኛት አይሆንም። አዲስ አበባ ላይ ደግሞ ስኳር እያደረጉ ለንቦች የሚሰጡ አሉ ምናምን የምትሉ ሰዎች እኔ ይሄን አላቅም። አልሐምዱሊላህ ረብል ዓለሚን ቢኖርም ማለት ነው ይሄ እንደ መጥፎ ስራ እኔ አላየውም፣ እንደ መጥፎ ስራ አላየውም። ምናልባት ማለት ነው በአሁኑ ሰዓት ላይ አበባ አለ እንዴ? አስላን እኮ ትክክለኛ ማር እንፈልጋለን የምትሉ ሰዎች ካላችሁ ትክክለኛ ማር ከፈለጋችሁ በመስኖም ተሰርቶ ምንም ቅልቅል የሌለበት ከሆነ ምንድነው ሐራምነቱ? ምንድነው መጥፎነቱ? እስኪ ለኔ ንገሩኝ ማለት ነው ኢንሻአላህ። እና ምንም ሐራም አይደለም ብዬ ነው የማስበው ማለት ነው። ደግሞም አይደለም ግን ስኳር ከተቀላቀለበት አዎ ይሄን የምትሰራ ሴት ካለች በጣም መጥፎ ሴት ናት ማለት ነው። ሀሳብ የገባችሁ ኢንሻአላህ። አንድ ነገር ልንገራችሁ ደግሞ አሁን የፈረንጅ ላም አለች። የፈረንጅ ላም ወተት እንጂ የምትሰጥ ቅቤ አትሰጥም። የሀበሻ ደግሞ ወተት ቅቤ እንጂ ወተት ብዙም አትሰጥም። ግን ከተማ ላይ ያለች የሀበሻ ላምና ገጠር ላይ ያለች የሀበሻ ላም አንድ አይደለም። ቅቤውም ሁሉ ነገር አይገናኝም። እንደዛ ብላችሁ ማየት ነው እንጂ ያለባችሁ ዝም ብላችሁ የሰው ስም ማጥፋት ወላሂ እኔ በጣም ነው የገረመኝ ማለት ነው። በእኔ ደርሶብኝ ምናምን አይደለም፣ ምሬ ነው የምላችሁ። ለመድኃኒትነትም ከፈለጋችሁ አላህ መድኃኒት ካደረገላችሁ አላህ ስብሓነ ወተዓላ መድኃኒት ለህመማችሁ ፈውስ ካደረገላችሁ አንድ ብርጭቆ ውሃ አንድ ብርጭቆ ውሃ፣ አንድ ብርጭቆ ላይ ውሃ አድርጉና በዛ በሱረቱል ፋቲሃ በአልሐምዱ 7 ጊዜ ከቀራችሁ አላህ ለአፊያ ሰበብ ከሆናችሁ ያ ነገር ያሽራችኋል ኢንሻአላህ። እንደ አስፈላጊ ከሆነ ተተገኘ ግን ማር ግዴታ ማለት ነው። ግዴታ እዛ በረሃ ሂጄ ማምጣት አይጠበቅብኝም። ከለለስ አሁን የሆነች ልጅ የትንኝ ማር አለችኝ። እኔ የትንኝ ማር አላውቅም። የምታውቁ ካላችሁ በ comment አስቀምጡላት፣ የምታውቁ ካላችሁም ሽጡላት። እኔ አላውቅም፣ እስከማውቀው ድረስ እንደዚህ አይነት ነገርም አላየሁም። እና ምን ልላችሁ ፈልጌ ነው እህቶቼ አስተውሉ። ኢንሻአላህ አንድ እህት ደግሞ የሆነ ነገር ብላኛለች። እውነት አውሪ፣ እውነት ተናገሪ፣ ይሄ 15 ኪሎ ስኳር ነው ብላኛለች። አላህን ልትፈሪ ይገባል እህቴ። እኔ እንዲህ አይነት ነገር አላረኩም። አልሐምዱሊላሂ ረብል ዓለሚን። ለኔ ትልቁ ኒዕማ ኢስላም እንደመሆኑ ሁለተኛው ናዕሚያ ደግሞ በኢስላም መሄድ ነው። ሶስተኛ ደግሞ ይሄን አለባበሴን አካሌን የሰጠኝ አላህ ሱብሓነሁ ወተዓላ እሱ እያየኝ ነው ከአንቺ በላይ ማለት ነው። እና እንደዚያ እያለጋችሁ ስም የምታጠፉ እህቶች አላህን ልትፈሩ ይገባል። አሁንም ከፈለጋችሁ ቆንጆ ማር፣ ደስ የሚል ማር፣ ለመድኃኒትነት የሚሆን ምርጥ ማር፣ ምንም ቅልቅል የሌለው ሀታ እስከ መቼም የማይበላሽ የፈለገ ብታስቀምጡት የማይበላሽ ቆንጆ ማር አለ። መግዛት የምትፈልጉ ካላችሁ ቁጥር አስቀምጫለሁ፣ ወደፊትም አስቀምጣለሁ። ቅቤም ከፈለጋችሁ እንዲሁም ብዙ ነገሮች ጠይቁ፣ ኢንሻአላህ እናዘጋጃለን። እኛ ስራችንን እንሰራለን። ውሾች ይጮሃሉ፣ አንበሶች ደግሞ ይራመዳሉ። ይሄ ያለ ነው።